በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በየዓመቱ መስከረም 17 የሚከበረውን የመስቀልን በዓል በተመለከተ መጽሐፈ ስንክሳራችን እንዲህ ይላል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 17 በዚች ቀን ክብር ይግባውና ጌታችን ኢየሱስ ክርስቶስ የተሰቀለበት ለከበረ መስቀል በዓሉ ነው። ይህም የጻድቁ ንጉሥ የቆስጠንጢኖስ እናት ንግሥት እሌኒ ከተሰወረበት የገለጠችው ነው። የጎልጎታን ኮረብታ ባስጠረገች ጊዜ የከበረ መስቀልን አገኘችው። ታላቅ ኮረብታም የሆነበት ምክንያት እንዲህ ነው። ብዙዎች ድንቆች ተአምራት ክብር ይግባውና ከጌታችን ኢየሱስ ክርስቶስ ከመቃብሩና ከመስቀሉ የሚገለጡ ሆነው ሙታን ይነሱ ነበርና የጎበጡና በሽተኞች ሁሉ ይፈወሱ ነበር። ስለዚህም አይሁድ ተቆጡ። እንዲህም ሥርዓትን ሰርተው አዘዙ። በይሁዳ አገር ሁሉና በኢየሩሳሌም ቤቱን የሚጠርግ ሁሉ ወይም አፈር ወይም ጉድፍ የሚጠርግ በናዝሬቱ ኢየሱስ መቃብር ላይ ይጥል ዘንድ እንዲህም እያደረጉ እሌኒ ንግሥት እስከመጣች ድረስ ከ300 ዓመት በላይ ኖሩ። እርሷም በመጣች ጊዜ ክብር ይግባውና የጌታችን ኢየሱስ ክርስቶስ መቃብርን እስካሳዩት ድረስ አይሁድን ይዛ አሰቃየቻቸው። ያንን ኮረብታም እስከ ጠረጉ ድረስ አስገደደቻቸው። የከበረ መስቀሉም ከተቀበረበት ተገልጦ ወጣ። ውብ የሆነች ቤተ ክርስቲያንም ተሰራች። በዚች ቀንም አከበሯት። ለመስቀሉም በዓልን መስከረም 17 ቀን አከበሩለት። የክርስቲያን ወገኖች ሁሉም ከሀገሮቻቸው በመምጣት ክብር ይግባውና ለጌታችን ኢየሱስ ክርስቶስ የትንሣኤውን በዓል እንደሚያከብሩ ለመስቀልም ታላቅ በዓልን የሚያከብሩ ሆኑ። ክርስቲያኖችም በጎዳና እየተጓዙ ሳሉ ስሙ ይስሐቅ የሚባል አንድ ሳምራዊ ሰው ከእርሳቸው ጋር ነበረ። ከእርሱም ጋር ብዙዎች ሳምራውያን ነበሩ። ይህ ይስሐቅም የክርስቲያን ወገኖችን ለምን በከንቱ ትደክማላችሁ? ለእንጨትስ ልትሰግዱ እንዴት ትሄዳላችሁ? እያለ ይሳለቅባቸው ነበር። ከክርስቲያን ወገኖችም ስሙ አውዶኪስ የሚባል አንድ ቄስ አለ። ሕዝቡም በጎዳና ሲጓዙ የሚጠጡት ውሃ አላገኙም ነበርና ተጠሙ። ወደ አንድ ጉድጓድም ሄዱ። በውስጡም መሪር የሆነና የገማ ውሃ አገኙ። እጅግም በውሃ ጥማት ተሰቃዩ። ይስሐቅም እጅግ ይሳለቅባቸው ጀመረ። የቀናች ሃይማኖት ካለቻችሁ ይህ የገማና የመረረ ውሃ ተለውጦ እስኪ ጣፋጭ ይሁን ይላቸው ነበር። ቀሲስ አውዶኪስም በሰማ ጊዜ መንፈሳዊ ቅናትን ቀንቶ ከዚያ ሳምራዊ ይስሐቅ ጋር ተከራከረ። ያ ሳምራዊም በመስቀል ስም የተአምራት ኃይልን ካየሁ እኔ በክርስቶስ አምናለሁ አለ። ያን ጊዜም ቀሲስ አውዶኪስ በዚያ የገማ ውሃ ላይ ጸለየ። ውሃውም ወዲያውኑ ጣፋጭ ሆነ። ከእርሱም ሕዝቡ ሁሉ እንስሶቻቸውም ጠጡ። ሳምራዊ ይስሐቅ ግን በተጠማ ጊዜ በረዋት ከያዘው ውሃ ሊጠጣ ፈለገ። ግን ገምቶ ተልቶ አገኘውና መሪር ልቅሶን አለቀሰ። ወደ ከበረ ቄስ አውዶኪስም መጥቶ ከእግሩ በታች ሰገደ። ክብር ይግባውና በጌታችን ኢየሱስ ክርስቶስም አመነ። በከበረ ቄስ በአውዶኪስ ጸሎት ጣፋጭ ከሆነው ከዚያ ውሃም ጠጣ። በዚያም ውሃ ውስጥ ታላቅ ኃይል የሚሰራ ሆነ። እርሱ ለአማንያን የሚጣፍጥ ሲሆን ለከሃዲያንና ለአረማውያን የሚመር ሆነ። በውስጡም የብርሃን መስቀል ታየ። በአጠገቡም ውብ የሆነች ያማረች ቤተ ክርስቲያንን ሰሩ። ሳምራዊ ይስሐቅም ወደ ኢየሩሳሌም ከተማ በደረሰ ጊዜ ወደ ኤጲስቆጶሱ ሄዶ ከቤተሰቡ ጋር የክርስትና ጥምቀትን ተጠመቀ። የከበረ መስቀልም ዳግመኛ የተገለጠበት መጋቢት 10 ቀን ነው። ዜናውንም በዚሁ ቀን ጽፈናል። ምዕመናንም በታላቁ ጾም መካከል በዓሉን ማክበር ስላልተቻላቸው በዓሉን ቤተ ክርስቲያኑ በከበረችበት ቀን አደረጉ። ይህም መስከረም 17 ቀን ነው። በዚህም ቀን አስቀድሞ ከከበረ መቃብር በንግሥት እሌኒ እጅ የተገለጠበት ነው። በመስቀሉ ላዳነን ለእግዚአብሔር ምስጋና ይሁን። ክብር ምስጋና ገንዘቡ ነውና ለዘላለሙ አሜን ይላል። እንግዲህ መስከረም 17 መጽሐፈ ስንክሳራችን ይህንን የመስቀሉን በዓል ሲነግረን፣ በሌላ መልኩም እንግዲህ በዚሁ በመስከረም 17 በዚህችም ቀን የከበረች ሮማዊት ታኦግንስጣ አረፈች። ይህችም ቅድስት በደጋጎች ነገስታት በአኖሬዎስና በአርቃዲዎስ ዘመን የነበረች ናት እያለ ታሪኳንም ይነግረናል። እንዲሁም በዚችም ቀን ለአባቶች ሊቃነ ጳጳሳት 14ተኛ የሆነ የእስክንድሪያ ሊቀ ጳጳሳት ቅዱስ አባት ዲዮናስዮስ አረፈ። በዚችም ቀን የሊቢባ፣ የኪሪያኖስ ይቅርታ፣ የዮስጤስና የቴክሴልጥስ መታሰቢያቸው ሆነ። እግዚአብሔርም በጸሎታቸው ይማረን ለዘላለሙ አሜን ይለናል። እንግዲህ መጽሐፈ ስንክሳራችን እንደው እንደ መግቢያ አድርገን የመስቀሉን በዓል በምን መልኩ እንደሚነግረን ለማሰብ ለመጠቆም ያህል ነው። እስቲ ይህን የመስቀል በዓል እንግዲህ እንዲሁ አናልፈውምና መስቀልን መቼም በአንገታችን አስረን በልብሳችን ጠልፈን በሕይወታችንም እያማተብን ክፉን እያራቀልን ስራችንም ስንጀምር እያማተብን ስራችንም ስንጨርስ ተመስገን ብለን አማትበን ጸሎት ስንጀምር ጸሎት ስንጨርስ በአጠቃላይ መስቀልን የተመለከተ ነገር ከሕይወታችን አይጠፋምና ይሄ መስቀል የምናማትበው መስቀል ውስጡ ትርጉሙ ምንድን ነው የሚለውን ከብዙ በጥቂቱ ከሙሉ በከፊሉ ደግሞ ምንጭ ጠቅሰን እንደዚሁ የምናደርሰውን ትንሽ ሰፋ አድርገን የምንመለከተውን መርሃ ግብራችንን ነው አሁን በመቀጠል የምናደምጠው። የምስጢራት ባለቤት የመስቀሉ ጌታ ለሁላችንም ደገኛው ሚስጥር ይግለጽልን። ለዚህ ሰዓትና ደቂቃ ያደረሰን አምላካችን አሁንም የምንሰማውን ለሕይወት ለፍሬ ለመለወጥ እንዲያደርግልን እየተማጸን ነው። እንዲህ እንከታተላለን። መስቀል ማለት ሰቀለ ወይም ሰቀለ ካለው የግዕዝ ግስ የተገኘ ሲሆን ምስጢራዊ ትርጉሙ ወይም ፍቺው መስቀያ፣ መሰቀያ እና መከራ ማለት ነው። በሌላ አገላለጽ መስቀል ማለት የፍቅር ፍጻሜ፣ የሰላም ማረጋገጫ፣ የአንድነት ዙፋን እንዲሁም መከራ ማለት ነው። ስለ መስቀል በዓል ደግሞ ክርስቶስ በወርቅ ደሙ የዋጃት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ተከታዮች ወይም አማኞች በረከተ ሥጋ በረከተ ነፍስን እንዲያገኙ ከአምላካቸው ከእግዚአብሔር ጋር እንዲታረቁ ለቅዱሳን ያላቸውን ፍቅርና አክብሮት እንዲገልጹ በዓላትን ሰፍራ ቆጥራ ይዛ በየወሩና በየዓመቱ መታሰቢያቸውን በላቀና በደመቀ ሁኔታ ታከብራለች። ከእነዚህም መካከል አንዱና ዋነኛው ክርስቶስ ተሰቅሎ ፍቅሩን ለዓለም ሕዝብ የገለጠበት የከበረ ሥጋውና ደሙን ለልጆቹ ያደለበት መስከረም 17 ቀን በዓለም አቀፍ ደረጃ የሚከበረው የመስቀል በዓል ተጠቃሽ ነው። ታሪኩን ከብዙ በጥቂቱ ከረጅሙ ባጭሩ እንመልከት። መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን ለልጆቹ የሚያድል የአብ የባህሪ ልጁ የድንግል ማርያም ልጅ ኢየሱስ ክርስቶስ በመስቀል ላይ ሞቶ ከተነሳ በኋላ ሕሙማን መስቀሉን እየዳሰሱ በመስቀሉ እየታሹ ይፈወሱ ነበር። በዚህም ተአምራት እየተሳቡ ወደ ክርስትናው ኅብረት እየመጡ ተቀላቀሉ፣ ክርስቲያንም ሆኑ። ይህን የተመለከቱ አይሁድ በሥጋዊ ቅናት ዓይናቸው ቀናና በመስቀል ላይ በጠላትነት ተነስተው ቆፍረው ቀበሩት። ሲቀብሩትም እውነተኛውን መስቀል በስር፣ ሽፍቶች ወይም ወንበዴዎች የተሰቀሉበትን መስቀል በላይ አድርገው ቀበሩ። ከቀበሩም በኋላ አዋጅ አውጥተው የከተማውን ጥራጊ ሁሉ መስቀሉ ከተቀበረበት ቦታ ላይ እንዲጣል አደረጉ። አይሁድ መስቀሉን ቀብረው ቆሻሻ ይደፉበት የነበረው ዝክረ ስሙ እንዲጠፋ ተረስቶ እንዲቀር ነበር። መስቀሉም ተቀብሮ ከ300 ዓመት በላይ ቆየ። ይሁን እንጂ ጌታ በወንጌል የማይገለጥ የተከደነ የማይታወቅ የተሰወረ ምንም የለም በማለት አስቀድሞ እንደተናገረው ሁሉ ማቴዎስ ምዕራፍ 10 ቁጥር 26፣ ሉቃስ ምዕራፍ 12 ቁጥር 2 ከሰዎች ኃይል የእግዚአብሔር ኃይል፣ ከሰዎች ጥበብ የእግዚአብሔር ጥበብ ይበልጣልና እነሱ ተሸፍኖ ወይም ተዳፍኖ ይቀራል ያሉትን የእግዚአብሔር ኃይል ጥበቡ በሚገለጥባቸው ኃይል ተአምራትና ምልክቶች የተሰወረው ተገልጦ እንዲወጣ ፈቃዱ ነበርና በሃይማኖት የጸናች በምግባር ያጌጠች የመስቀሉ ፍቅር ያላት አይሁድ በምቀኝነት እንደቀበሩት ትሰማ የነበረች ቅድስት እሌኒንና ልጇን ቆስጠንጢኖስን አስነሳ። ቆስጠንጢኖስ አባቱ ቁንስጣ የበራንጥያ ሰው ነው። የቅድስት እሌኒ ልጇ ቆስጠንጢኖስ በነገረ ሃይማኖት አሳድጋው ስለነበር መስቀሉም አይሁድ እንደቀበሩት የተቀበረውን መስቀል ለማውጣት ፍላጎት እንደነበራት ትነግረው ታስረዳው ነበር። በመሆኑም ሃይማኖቱን ይወድ ስለነበረ መስቀሉን ቆፍረው የሚያወጡ ሰራዊቶችን በጠየቀ ጊዜ እምቢ አላሉትም። እሌኒም ሰራዊት ይዛ ከሮም ወደ ኢየሩሳሌም ጉዞዋን ጀመረች። እሌኒ ኢየሩሳሌም ደርሳ ሕዝቡን ሰብስባ መስቀሉ የተቀበረበትን ቦታ ብትጠይቅ የሚነግራት አጣች። ከዚህ በኋላ ሱባኤ ያዘች። መልአኩም መጥቶ መስቀሉ የተቀበረበትን ቦታ ኪራኮስ የሚባል አረጋዊ ይነግርሻል አላት። እሌኒም ፈልጋ ኪራኮስ የተባለውን ሽማግሌ አግኝታ ጠየቀችው። እንዲህ ሲልም ነገራት። ከሦስቱ ተራሮች አንዱ ነው ይባላል፣ የትኛው እንደሆነ ግን ለይቼ አላውቀውም አላት። እርሷም ካህናቱን ሰብስባ ጸሎት እንድታደርስ ጸሎት የተጸለየበትን ዕጣን በመያዝ ደመራ ሰርታ በእሳት እንድትለኩሰውና ዕጣኑን እንድትጨምረው አዘዘ። እርሷም ያላትን ሁሉ አደረገች። የዕጣኑ ጢስ ወደ ሰማይ ወጥቶ ወደ ታች ሲመለስ መስቀሉ ያለበትን ቦታ በጣት ጠቅሶ እንደ ማሳየት ያህል አመለከታት። ያን ምልክት ይዛ መስከረም 17 ቀን ማስቆፈር ጀመረች። መጋቢት 10 ቀን ከተቀበረበት አወጥተዋለች። በጎልጎታ ዘደፈኑ አይሁድ ዮም ተረክበ ዕፀ መስቀሉ እንዳለ ቅዱስ ያሬድ መስቀሉ ከተቀበረበት ሲወጣ እንደ ፀሐይ አበራ። ንግሥት እሌኒ በመስቀሉ ስም በኢየሩሳሌም ታላቅ ቤተ ክርስቲያን አሰርታ በክብር አስቀመጠችው።
ብዙ ክርስቲያኖች ወደ ኢየሩሳሌም እየሄዱ መስቀሉን በመሳለም በረከቱን እያገኙ ከሕመማቸው ይፈወሱ ነበር። በኋላም ለብዙ ዓመታት በኢየሩሳሌም ከቆየ በኋላ ወደ ግሪክ ወስደው የዓለም ክርስቲያን ነገሥታት ለበረከት ተካፍለውታል። መስቀል ቅድመ ልደተ ክርስቶስ፣ ከጌታችን ልደት በፊት። መስቀል ከልደተ ክርስቶስ በፊት የአመፀኞች፣ የወንጀለኞች፣ የስተተኞች መቅጫ እንደነበረ የታሪክ መዛግብት ያስረዳሉ። ሰውን ለመጀመሪያ ጊዜ በመስቀል ላይ መቅጣት የተጀመረው ፋርስ ወይም ኢራን ተብላ በምትጠራው ሀገር ውስጥ ነው። በፋርስ ወይም በኢራን ሀገር የነበሩ ሰዎች የመሬት አምላክ ወይም ኦርዝሙድ የተባለውን ጣዖት ያመልኩ ስለነበረ በሀገራቸው ሰው ወንጀል ሲፈጽም ቅጣቱን በመሬት ላይ የተቀበለ እንደሆነ ደሙ ፈሶ ኦርዝሙድ የተባለውን ጣዖታቸውን የሚያረክሰው ስለሚመስላቸው ቅጣቱን በመስቀል ላይ ይፈጽሙበት ነበር። ይህ በፋርሶች የተጀመረው መጥፎ ሕግ እንደ መልካም ሕግ ተቆጥሮ ቀስ በቀስ ወደ ሮምና ወደ እስራኤል ምድር ተሻገረ። በእስራኤል አገር ሰው በደል ሰርቶ ሕግ ተላልፎ የሞት ፍርድ ከተፈረደበት በኋላ ሬሳው ለማስጠንቀቂያ ከዛፍ ላይ ይሰቀል እንደነበረ እስትንፋሰ እግዚአብሔር የሆነው ቅዱስ መጽሐፍ ሕያው ምስክር ነው። ዘዳግም 21 ቁጥር 23። መስቀል በብሉይ ኪዳን ብዙ ምሳሌ አለው። ለምሳሌ ከብዙ በጥቂቱ የኖህ መርከብ የተሰራችበት እንጨት፣ ሙሴ የፈርዖንን መሰግላን ወይም ጠንቋዮች ድል ያደረገባት በትር የመስቀል ምሳሌ ሆነው በብሉይ ኪዳን መተርጉማን ዘንድ ይጠቀሳሉ። መስቀል በሐዲስ ኪዳን። የመጀመሪያው ሰው አባታችን አዳም በደስታ የተጠቀለለ መራር ሐዘን በማግኘት የተከለለ ባዶነት፣ በክብር የተሰወረ ውርደት፣ በሕይወት የተሸፈነ ሞት ከዕፀ በለስ በስተጀርባ መኖሩን ሳያውቅ የሰይጣንን ምክር ሰምቶ ዕፀ በለስን ቀጥፎ በመብላቱ የሞት ሞትን ሞተ። ልጅነቱን አጣ፣ ከክብሩና ከማዕረጉ ተሻረ። ዘፍጥረት ምዕራፍ 3 ከቁጥር 1 ጀምሮ። ነገር ግን የሟቹን ሞት የማይሻ ጌታ አዳምን በሕይወት እንዲኖር ለማድረግ ወደ ቀደመ ክብሩና ማዕረጉ ለመመለስ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ፣ በራሱም ፈቃድ ወደዚህ ዓለም መጥቶ ከአንስት ዓለም እመቤታችንን መርጦ ከሥጋዋ ሥጋ ከነፍሷ ነፍስን ነስቶ ተወለደ። ተወልዶም ሕግ መጽሐፋዊን ሕግ ጠባያዊን እየፈጸመ በየጥቂቱ ካደገ በኋላ በዚች ምድር እየተመላለሰ የመዳን ምክንያት፣ የሰላም ጎዳና፣ የጽድቅ በር የሆነችውን ወንጌልን አስተማረ። በማስተማሩም የተበተኑት ተሰበሰቡ፣ ጎባጣዎች ቀኑ፣ ለምጻሞች ነጹ፣ በአጠቃላይ ሕመምተኞች ተፈወሱ። ይሁን እንጂ የአምላካችን የመድኃኒታችን የኢየሱስ ክርስቶስን ማዳንና የሰው ልጆችን መዳን ያልወደዱ፣ ለግል ጥቅማቸው የቆሙ፣ የሰው ሕይወት መጥፋት የማይገዳቸው የአይሁድ ሊቃነ ካህናትና የሮማውያን ወታደሮች በኢየሱስ ክርስቶስ ላይ በጠላትነት ተነሱበት። ማዳኑ እንደ በደል ተቆጥሮበት ብዙ ጸዋትወ መከራዎችን በደል በሌለበት አምላክ ላይ አድርሰው ከበደለኞች ጋር መስቀል ላይ ሰቅለው ገደሉት። ማቴዎስ ምዕራፍ 27 ቁጥር 26፣ ዮሐንስ 19 ቁጥር 17፣ ማቴዎስ 27 ቁጥር 34፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 25፣ ቆላስይስ ምዕራፍ 2 ቁጥር 14። በመስቀል ላይ ሞቶ የአዳምን ልጅነት መለሰለት። መስቀል በብሉይ ኪዳን የአመፀኞች የወንጀለኞች መቅጫ እንደነበር አየን። አሁን ግን ክርስቶስ ከተሰቀለበት ወዲህ መቅጫነቱ ለሰው ልጆች ጠላት፣ የመልካም ነገር እንቅፋት፣ አሰናካይ ለሆነው ከክብሩና ከማዕረጉ በትዕቢቱ ምክንያት ለተሻረው ለዲያብሎስ ነው። በመሆኑም የሐዲስ ኪዳኑ መስቀል የፍቅር ዓይኖች ያሉት የፍቅር አባት ኢየሱስ ክርስቶስ የበረከት እጆቹን የዘረጋበት፣ የሰላም እግሮቹን ያሳረፈበት፣ የሚያጽናና ድምፁን ያሰማበት፣ ዲያብሎስና ሰራዊቱን ጠርቆ የያዘበት፣ አዳምና ልጆቹን ነፃ ያወጣበት የነፃነት ምልክት ነው። መስቀል ገዳያችን ዲያብሎስ የተገደለበት፣ የሲኦል በሮች የተዘጉበት፣ ነፍሳት ነፃ የወጡበት፣ የተዘጋች ገነት የተከፈተችበት ልዩ አርማ ነው። ይህን አስመልክቶ ኢትዮጵያዊው ሊቅ ቅዱስ ያሬድ በዜማ ድርሰቱ ላይ እንዲህ ሲል ይገልጸዋል። በመስቀሉ አርኅወ ገነተ። ይህ ማለትም በመስቀሉ ገነትን ከፈተ ማለት ነው። ገነት ለ5500 ዘመን በሰው ልጆች በደል ምክንያት ተዘግታ ትኖር ነበር። በኋላ ግን ክብር ለአምላካችንና ለመድኃኒታችን ለኢየሱስ ክርስቶስ ይሁንና በመስቀል ላይ ተሰቅሎ የሰው ልጆችን ትውጥ የነበረች ሲኦልን ዘግቶ የተዘጋች ገነትን በመስቀሉ ከፍቷል። በመሆኑም የአዲስ ኪዳኑ መስቀል ለሰው ልጆች ትምክህት ነው። ገላትያ ምዕራፍ 6 ቁጥር 14 የእግዚአብሔር ኃይል ነው።
አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18። ጥልና የጥል አባት የሆነው ዲያብሎስ የተገደለበት ነው። ኤፌሶን ምዕራፍ 2 ቁጥር 14። ከእግዚአብሔር ጋር የታረቅንበት የእርቅ ሰነድ ነው። ቆላስይስ ምዕራፍ 1 ቁጥር 20። ሕይወት የተገኘበት የሕይወት ምንጭ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 14። የእግዚአብሔር ፍቅር የተገለጠበት የፍቅር ሰነድ ነው። ሮሜ ምዕራፍ 5 ቁጥር 8፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 10። የክፋት ኃይል የተሸነፈበት ኃያል ነው። ቆላስይስ ምዕራፍ 2 ቁጥር 14። የሰው ልጆች መርገም የተወገደበት ነው። ገላትያ ምዕራፍ 3 ቁጥር 13። በአጠቃላይ ክርስቶስ በተሰቀለበት መስቀል ለ5500 ዘመን ጸንቶ የኖረው የጥል ግድግዳ የፈረሰበት፣ የተወሰደው የሰው ልጆች ሰላም የተመለሰበት፣ ክፋት የሌለበት ቸር፣ በቀል የሌለበት የዋህ፣ ቁጣ የሌለበት ትዕግስተኛ፣ ኃጢአት የሌለበት ጻድቅ፣ እድፍ የሌለበት ንጹሕ፣ ጠማማነት የሌለበት ቅን የሆነው ጌታ የተሰቀለበት፣ ተሰቅሎም ሕይወትን፣ ሰላምን፣ ፍቅርንና አንድነትን ለልጆቹ የቸረበት የሕይወት ምንጭ ነው። ለዚህ ነው እኛ ኢትዮጵያውያን እንደ መላእክቱ ነጫጭ ልብስ ለብሰን መስቀሉን ተሸክመን የመስቀሉን በዓል ስናከብር የቅዱስ ያሬድን አንደበት አንደበታችን አድርገን በመስቀሉ ኮነ ሕይወትነ በማለት የምንዘምረው። ይህ ማለትም በመስቀሉ ሕይወት ሆነልን፣ ሰላም ተደረገልን፣ በዲያብሎስ ተወስዶብን የነበረው ሰላም በመስቀል ተመለሰልን ማለት ነው። እንግዲህ ክርስቲያኖች መስቀል ስጋችንን ገድለን ነፍሳችንን የምናድንበት፣ በስጋ ሞት የነፍስን ሕይወት የምናረጋግጥበት ከአምላክ የተሰጠን አምላካዊ ገጸ በረከት ነው። ለዚህ ነው ቸር የሆነው አምላካችን ኢየሱስ ክርስቶስ ሊያገለግለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ በማለት አባታዊ ጥሪውን ለልጆቹ ያስተላለፈው። ማርቆስ ምዕራፍ 10 ቁጥር 34፣ ማርቆስ ምዕራፍ 10 ቁጥር 21፣ ሉቃስ ምዕራፍ 14 ቁጥር 27፣ ማቴዎስ ምዕራፍ 10 ቁጥር 38። በመሆኑም የአምላካችንን ጥሪ አክብረን መስቀሉን ተሸክመን መከራውን ታግሰን እስከ ሞት ድረስ በመታመን ቅድስት ቤተ ክርስቲያናችንን ልናገለግል ይገባናል። የመስቀሉ ጥቅም ለኦርቶዶክሳውያን ምንድን ነው? ቅዱስ የሆነው የኢየሱስ ክርስቶስ መስቀል ላላመኑበት ሰዎች አይጠቅምም። ላመኑበት ወይም ለምናምንበት ለእኛ ለተዋህዶ ልጆች ግን ከሕይወታችን ጋር የተሳሰረ፣ ከደማችን ጋር የተዋሃደ፣ በልቦናችን ውስጥ ስር የሰደደ ሕይወት ነው። ይህንን ስንልም ከአእምሯችን አንቅተን ከልቦናችን አመንጭተን አይደለም፣ በመንፈስ ቅዱስ ገላጭነት የተጻፈውን መጽሐፍ ቅዱስን መሰረት አድርገን ነው እንጂ። የመስቀሉ ጥቅም ምንድን ነው ቢሉ፣ አንደኛ ኃይል ነው። ቅዱስ መስቀል ላመኑበት ሰዎች ኃይል፣ ጉልበት፣ ብርታት፣ ጥንካሬ ነው። ኃይል መኖሩን አምነን እንሳለመዋለን፣ እናማትብበታለን። የአምልኮት ያይደለ የጸጋ ስግደት እንሰግድለታለን። ሌሎች ቤተ እምነቶች ግን ከምልክትነት ባለፈ ኃይል እንዳለው አምነው አይሳለሙትም፣ አያማትቡበትም። ለምልክት ግን ከአምልኮት ቤቶቻቸው ላይ ያስቀምጡታል። ይህን አስመልክቶ ቅዱስ ጳውሎስ እንዲህ ይላል፣ የአምልኮት መልክ አላቸው ኃይሉን ግን ክደዋልና ከነዚህ ራቅ በማለት ይገልጻል። እኛ የተዋሕዶ ልጆች ታዲያ የመስቀሉን ኃይል ከካዱ ርቀን መስቀሉን ይዘን በቅድስት ቤተ ክርስቲያን ጥላ ስር እንገኛለን። የእግዚአብሔር ምርጥ ዕቃ፣ የወንጌል አርበኛ፣ የተዋሕዶ መዶሻ የሆነው ብርሃነ ዓለም ቅዱስ ጳውሎስ ስለ መስቀሉ ኃይል እንዲህ ሲል ያስረዳል። የመስቀሉ ቃል ለሚጠፉት ወይም ለማያምኑት ሞኝነት ወይም ስንፍና ነው፣ ለእኛ ለምንድን ወይም ለምናምን ግን የእግዚአብሔር ኃይል ነው ብሎ ነግሮናል። መጀመሪያዊቱ የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 1 ቁጥር 18። በቅድስት ቤተ ክርስቲያን ጥላ ስር ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች የመስቀሉን ኃይል አምነው እንዲህ ሲሉ ዘወትር ይማጸናሉ። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ በማለት እኛም አባቶቻችንን አብነት አድርገን ነፍሳችን በዳነችበት ኃይልም በተጎናጸፍንበት ቅዱስ መስቀል አምነን ኃይል እንዳለው እንመሰክራለን። ጠላታችን ሰይጣንን ድል እናደርግበታለን። ብዙ አባቶቻችን በመስቀል ኃይል አምነው ጠላቶቻቸውን ድል አድርገዋል። ለምሳሌ ንጉሥ ቆስጠንጢኖስ ከመክስሚያኖስ ጋር ጦርነት በገጠመ ጊዜ ሊሸነፍ ሳለ በሰማይ በፀሐይ ብርሃን ላይ ተቀርጾ በራእይ በዚህ መስቀል ጠላትን ድል ታደርጋለህ የሚል ጽሑፍ አነበበ። ቆስጠንጢኖስም ሳይጠራጠር በመስቀሉ ኃይል አምኖ በፈረሱና በበቅሎዎቹ ልጓም፣ በጦር መሳሪያው፣ በሰራዊቶቹ ልብስ ላይ እንዲሁም በሰንደቅ ዓላማው ላይ አስቀርጾ ቢገጥም መክስሚያኖስና ሰራዊቶቹን ድል አድርጓቸዋል። ለብዙ ዘመናት ተከፋፍላ ትኖር የነበረችውን ሮምንም አንድ አድርጎ በመልካም አስተዳደር መርቷታል።
እናም የዚህ ዓለም ገዥ የሆነውን እኛም የዚህ ዓለም ገዥ የሆነውን ጠላታችን ዲያብሎስንና ሰራዊቱን በመስቀሉ ኃይል ድል እንድናደርግ እግዚአብሔር ይርዳን። ስለዚህ መስቀል ጥቅሙ ኃይል ነው የመጀመሪያው። ሁለተኛው መመኪያችን ነው። መስቀል ለእኛ ለተዋሕዶ ልጆች ትምክታችን ወይም መመኪያችን ነው። በመስቀሉ ተመክተን ትምክተኛውን ዲያብሎስን ድል አድርገናል። ወደ ክርስትናው ኅብረት ያልተቀላቀሉ፣ የመጽሐፍ ቅዱስን ምስጢር ያልተጎነጩ፣ ከአባቶች እግር ስር ቁጭ ብለው ያልተማሩ ሰዎች በጉልበታቸው፣ በእውቀታቸው፣ በስልጣናቸው፣ በወገኖቻቸው ይመካሉ። እኛ የተዋሕዶ ልጆች ግን አባቶቻችን ያስተማሩን ትምህርትን መሰረት አድርገን ኃላፊ ጠፊ በሆነው ነገር አንመካም። ለምን ቢሉ አባቶቻችን በስጋዊ ጥበብ መመካትን አላስተማሩንምና። ማጣቷ በማግኘት ሐዘኗ በደስታ የተቀየረላት የነቢየ እግዚአብሔር ሳሙኤል እናት ሐና በስጋዊ ነገር እንዳንመካ እንዲህ ስትል ትመክረናለች። ጥበበኛ በጥበቡ፣ ኃይለኛ በጉልበቱ፣ ባለጸጋ በሀብቱ አይመካ፣ የሚመካ ቢኖር በእግዚአብሔር ይመካ። አንደኛ ሳሙኤል ምዕራፍ 2። እኛስ በማን ነው እየተመካን ያለነው? በጉልበታችን፣ በእውቀታችን፣ በስልጣናችን፣ በወገኖቻችን ወይስ በእግዚአብሔር ወዘተ? እንግዲህ ከተመካን ደካማነታችን ነፍሳችን ባረፈችበት በብርሃናዊ እጆቹ በዳሰሰን ቀራንዮ ላይ ተሰቅሎ በደሙ ፈሳሽነት ባጠበን ዋጋ በከፈለልን ወደፊት የመንግስቱ እጮኛ ባደረገን በእግዚአብሔርና ለዓለም ፍቅሩን ተሰቅሎ በገለጠበት በቅዱስ መስቀሉ እንመካ። በመስቀሉ ከተመካን በእምነት አባቶቻችንን መስለናል። አባቶቻችን በእምነት ደግሞ ከመሰልናቸው የመንግስቱ ወራሽ ነን። ሮሜ ምዕራፍ 8። እንግዲያውስ እንደ አባቶ እንደ ቅዱስ ጳውሎስ እንዲህ ብለው ይመስክሩ። ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም ከተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። ገላትያ ምዕራፍ 6። ይህም በማለት በመስቀሉ ያለንን ትምክህት ለዓለም እንግለጽ። ሶስተኛ የመስቀሉ ጥቅም ምልክታችን ወይም መለያችን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ የሆነ ሁሉ ከሌላው የሚለየው በመስቀሉ ወይም የሚለየው በመስቀሉ ምልክትነት ነው። መስቀል ለእኛ ለተዋሕዶ ልጆች የማንነታችን መለያ፣ የሕይወታችን አሻራ ነው። መስቀል መለያ ወይም ምልክት የሆነን ዘንድ የሰጠን ደግሞ እግዚአብሔር ነው። በመጽሐፍ ቅዱስ እንዲህ ተብሎ እንደተጻፈ ከቀስት ያመልጡ ዘንድ ለሚፈሩ ምልክትን ሰጠሃቸው። መዝሙር 59። በመስቀሉ ምልክትነት ከዓለም ሕዝብ የለየን ለአንድ ዓላማ የጠራን እግዚአብሔር ነው። ሌላው አራተኛው መስቀል ሰላማችን ነው። ሰላም፣ ስምምነት፣ አንድነት፣ ኅብረት ለሰው ልጆች አስፈላጊ ናቸው። ያለ ሰላም የሰው ልጅ ወጥቶ ሊገባ አይችልም። እግዚአብሔር አምላካችን የሰው ልጅ ሲፈጥረው በሰላም በስምምነት በአንድነት ይኖር እንዲችል ወይም ደግሞ መኖር እንዲችል አድርጎ ነው። ይሁን እንጂ የሰው ልጅ ትእዛዘ እግዚአብሔርን በማፍረሱና ከእግዚአብሔር በመለየቱ ለ5500 ዘመን ሰላሙን አጥቶ በመቅበዝበዝ ኖሯል። የሰው ልጆች መቅበዝበዝ ያለ ሰላም መኖር ያሳዘነው ጌታ ወደዚህ ዓለም መጥቶ የሰላምን ወንጌል አስተምሮ የተበተነውን ሕዝብ ሰብስቦ በመስቀል ላይ ተሰቅሎ የተነጠቁትን ሰላም ለአዳምና ለልጆቹ መለሰላቸው። ለዚህ ነው ኢትዮጵያዊው ሊቅ ቅዱስ ያሬድ በመስቀሉ ሰላምን አደረገ ሲል የዘመረው። በመስቀሉ ሰላምን፣ ኅብረትን፣ አንድነትን፣ ሕይወትን አግኝተናል። በመሆኑም ቅዱስ መስቀል ለእኛ ለተዋሕዶ ልጆች ሰላማችን ነው። ቆላስይስ ምዕራፍ 4 ቁጥር 19፣ ኤፌሶን ምዕራፍ 2 ቁጥር 13። ሌላው መስቀልና ክብሩ በመጽሐፍ ቅዱስ ምን እንደሚመስል የምንመለከተው ነው። ቅዱስ መስቀል መድኃኒታችን ኢየሱስ ክርስቶስ ለዓለም ቤዛ ሆኖ የተሰዋበት፣ ክቡር ደሙ የነጠበበት፣ ጠላት ዲያብሎስ ድል የሆነበት፣ ሰላምና እርቅ ለምድራውያን ለሰማያውያን የታወጀበት የክርስቶስ ዙፋን ስለሆነ እናከብረዋለን፣ እንሳለመዋለን። መጽሐፍ ቅዱስ ክብራቸውን ከፍ አድርጎ ከሚመሰክርላቸው አንዱ አዳምና ልጆቹ የከበሩበት፣ ዲያብሎስ ድል የተነሳበት ቅዱስ መስቀል ነው። መስቀል የመዳናችን ምክንያት ስለሆነ እናከብረዋለን። መጽሐፍ ቅዱስን መሰረት አድርገን እንሰግድለታለን። ቅዱስ ነውና ወደ እግሩ መረገጫ ስገዱ እንዳለ ልበ አምላክ ዳዊት መዝሙር 98 ቁጥር 5። የዓለም ቤዛ ፀሐየ ጽድቅ ኢየሱስ ክርስቶስ በቀራንዮ ውሎ የእግሩ ማረፊያ አድርጎ አክብሮታልና በወርቀ ደሙም ቀድሶታልና፣ ስለሆነም ቅዱስ ነውና እግሩ ላረፈበት መስቀል እንሰግዳለን። መዝሙር 131። ለምን ቢሉ የቤተ ክርስቲያናችን ምርጥ ዕቃ የሆነው ሐዋርያው ቅዱስ ጳውሎስ ክብር ለሚገባው ክብርን፣ መፈራት ለሚገባው መፈራትን ስጡ ብሏልና ሮሜ ምዕራፍ 15። እኛም ኦርቶዶክሳውያን ክርስቶስ ያከበረውን መስቀል አክብረን ይዘን እንገኛለን። ክርስቶስ በከበረ ደሙ ያከበረውን መስቀል ያላከበርን ማንን ልናከብር ነው? ክርስቶስ የተሰቀለበትን መስቀል ማክበራችንስ ወንጀሉ ምኑ ላይ ነው? መስቀሉን ማክበር እንዳለብን ለቅዱስ መስቀል ስግደት ወይም ክብር ይገባል። ይህ መስቀል ነገስታት፣ መኳንንትና መሳፍንት የሚያከብሩት ክቡርና ምስጉን ነው። ይህ መስቀል ለሰው ልጆች ሁሉ ማጽኛ ወይንም ማጠንከሪያ ነው። በእርሱም አጋንንት ሁሉ ይሸሻሉ፣ እርጉም ሰይጣንም ይደነግጣል። እርሱን መላእክት ያከብሩታል፣ ሰማዕታትም ይሰግዱለታል፣ ሐዋርያትም ዝናውን ይናገሩለታል። መድኃኔዓለም በእርሱ ተሰቅሏልና ቤተ ክርስቲያን ትሸለመዋለች በማለት ቅዱስ ዮሐንስ አፈወርቅ ጥዑም በሆነ አንደበቱ ተናግሮ በወርቃማ ብሩም ደግሞ ጽፎ አስቀምጦልናል። ግብረ ሕማማትን ይመልከቱ። በሌላ ክፍል ላይም ደግሞ ይህ ቅዱስ አባት ስለ ቅዱስ መስቀል ክብርና በመስቀል አምሳል ማማተብ እንዳለብን እንዲህ ሲል ተናግሯል። ወንድሞች ሆይ፣ ካሁን ጀምሮ ሁልጊዜ የጌታችን የአምላካችን የኢየሱስ ክርስቶስን መስቀል ማሰብ አናቋርጥም ወይም አናስታጉልም። መስቀል የመልካም ነገር ሁሉ ራስ፣ የሕይወትና የመድኃኒት መጀመሪያ፣ የድል አክሊል ነውና። ምክንያቱም መስቀል ከክፉ ሰይጣን ጥቃት የምንድንበት ምልክታችንና መድኃኒታችን ነውና። ስለዚህ በመስቀል ፊታችንን ማማተብ፣ የመስቀል ምስል በዕቃዎቻችን በልብሳችን ማድረግ ይገባናል። ልባችንንም በመስቀል በማማተብ ከጠላት ወይንም ከሰይጣን እንጠበቃለን በማለት በአርብ ግብረ ሕማማቱ ላይ አስተምሯል። መስቀል መሳለም እንደሚገባ ሐዋርያዊት፣ ጥንታዊት፣ ዓለም አቀፋዊት፣ ኩላዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደመ ወልደ እግዚአብሔር የፈሰሰበትን፣ ሥጋ ወደሙ የተፈተተበትን፣ ከዲያብሎስ ወጥመድ አምልጠን ነፃ የወጣንበት፣ ከባዱን የዲያብሎስን ሸክም አውልቀን የጣልንበት ቅዱስ መስቀልን አክብረን እንድንሳለመው ዘወትር ታስተምራለች። የተወደዳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ሁላችሁ የተቀደሰውን ነገር አክብረን ብንሳለመው ብንዳሰሰው በረከት እንደምናገኝ እንደምንቀደስ በመንፈስ ቅዱስ ገላጭነት የተጻፈው መጽሐፍ ቅዱስ እንዲህ ሲል ምስክርነቱን ይሰጣል። ሁሉንም ትቀድሳቸዋለህ፣ ቅድስተ ቅዱሳንም ይሆናሉ፣ የሚነካቸውም ሁሉ ቅዱስ ይሆናል በማለት ያስረዳል። ዘጸአት ምዕራፍ 30። እኛም በቅዱስ መስቀሉ ላይ አድሮ እግዚአብሔር እንደሚቀድሰንና እንደሚባርከን አምነን እንሳለመዋለን። በአጠቃላይ መስቀልን የምንሳለመው ስለ ብዙ ነገሮች ነው። አንደኛ፣ ስርየተ ኃጢአትን ለመቀበል እንሳለማለን። ሁለተኛ፣ መንፈሳዊ ክብርና ጸጋን ለመቀበል እንሳለማለን። ሶስተኛ፣ ለመስቀሉ ያለንን ፍቅር ለመግለጽ ስንል መስቀል እንሳለማለን። በሌላም በሌላም። በመስቀል መባረክ ወይም መሳለም የተጀመረው መቼ ነው? በመስቀል አምሳል መባረክ ወይም መባረክ ወይንም መሳለም የተጀመረው በዘመነ ኦሪት ወይንም በብሉይ ኪዳን ነው። በብሉይ ኪዳን ሊቀ ነቢያት ሙሴና ካህኑ አሮን ይባርኩ እንደነበርና እግዚአብሔርም ቡራኬያቸውን ተቀብሎ ሕዝቡን በማያልቅበት በረከት ይባርክ እንደነበረ መጽሐፍ ቅዱስ ያስረዳል። ስትባርካቸውም እንዲህ በላቸው፣ እግዚአብሔር ይባርክህ ይጠብቅህም፣ እኔም እባርካችኋለሁ። አሮንም እጆቹን ወደ ሕዝቡ ዘረጋ ባረካቸውም ይላል ዘሌዋውያን ምዕራፍ 9 ቁጥር 22። ኦሪትን ሊሽር ሳይሆን ሊያጸናት የመጣ ፈጻሜ ሕግ የሆነው ጌታችን ኢየሱስ ክርስቶስ በሐዲስ ኪዳን ደቀ መዛሙርቱን ሲባርካቸውም በኋላ ወደ ዓለም ለወንጌል አገልግሎት እንደላካቸው ቅዱስ መጽሐፍ ያስረዳል። እስከ ቢታንያም አወጣቸው፣ እጁንም አንስቶ ባረካቸው። ሉቃስ 24። አባቶቻችን ካህናትም እግዚአብሔር ለሙሴና ለአሮን የእስራኤል ልጆችን ስትባርኩ እንዲበሏቸው በተባሉት የቡራኬ ቃል መሰረት ይባርኩናል፣ በረከትንም እንቀበላለን። ዘፍጥረት ምዕራፍ 6 ቁጥር 22። መስቀል በኢትዮጵያ የሚለውንና ግማደ መስቀሉ እንዴት ወደ ኢትዮጵያ መጣ የሚለውን መድኃኔዓለም ዕድሜውን ያበድረን ግሸን ደብረ ከርቤ ወይም ደግሞ መስከረም 21 ስናከብር መለስ ብለን የምናየው ይሆናል። እንግዲህ በአጠቃላይ ቅዱስ መስቀል በሀገራችን በኢትዮጵያ በላቀና በደመቀ ሁኔታ ይከበራል። ማንኛውም የኢትዮጵያ ወር በገባ በ10 ቀን ቅዱስ መስቀል ይታሰባል። እንግዲህ ወር በገባ በ10 ማለት ነው። ምንም እንኳ መስቀል የሌለበት ቤተ ክርስቲያን ባይኖርም በተለይ በቅዱስ መስቀል ስም በታነጹት አብያተ ክርስቲያናት ዘወትር ክብረ መስቀል ይነገራል።
ከዘጠኙ የጌታችን ንዑሳን በዓላትም አንዱ ቅዱስ መስቀል ነው። ይኸውም በየዓመቱ መስከረም 17 ቀን በንግሥት እሌኒ አማካኝነት ከ300 ዓመት በላይ ተቀብሮ ከኖረ በኋላ ተቆፍሮ የወጣበትን ምክንያት በማድረግ በከተማም ይሁን በገጠር በላቀና በደመቀ ሁኔታ ይከበራል። ግማደ መስቀሉ በተቀመጠበትም በግሸን ደብረ ከርቤ መስከረም 21 ቀን ብዙ ኢትዮጵያውያንና የውጭ ዜጎች በተገኙበትም ይከበራል። እኛም መስቀሉን አክብረን በመስቀሉ ኃይል አምነን ዲያብሎስን ድል ነስተን ስለኛ በመስቀል ላይ ተሰቅሎ ያዳነን አምላካችን አስደስተን በተዋህዶ ሃይማኖት ጸንተን የመንግሥተ ሰማያት ዜጎች እንድንሆን አምላካችን በቸርነቱ ይርዳን። እንግዲህ ከብዙ በጥቂቱ ለዛሬ መስቀልን በተመለከተ ልንሰማቸው ከሚያስፈልጉ መሰረታዊ ትምህርቶች ይኸው ከብሉይም ከሐዲስም እንዲሁም ራሱ መስቀሉ በምን መልኩ በዓሉን ማክበር እንደሚገባንም ከጌታችን ልደት በፊትም መስቀሉ በምን መልኩ ይታሰብ እንደነበረም አንዳንድ ግንዛቤ ለማስጨበጥ ያህል ተከታተል። አሁንም አምላካችን የመስቀሉ ጌታ በብርሃነ መስቀሉ በልባችን፣ በሕይወታችን፣ በመንገዳችን፣ በሐሳባችን ሁሉ ያለውን መልካሙን ነገር እሱ በይቅርታው ብዛት እንዲባርክልን በተለይ በተለይ ሀገራችንን በዓይነ ምሕረቱ እንዲመለከትልን ለሁላችንም መድኃኒት በሆነበት በዚህ በብርሃነ መስቀሉ እንዲዳብስልንና የሞትን ነገር አጥፍቶ እሱን አምላካችን የምትጠራ የምታከብር ሀገር ሀገራችን ኢትዮጵያን ወደ ደጉ ወደ መልካም ወደብ እንዲያደርስልን እንዲያመጣልን ሁሌም ፍቅርና ሰላም እንዲያነግስልን ፈቃዱ ይሁንልን። ለእኛም አምላካችን በቸርነቱ በመስቀል ላይ የዋለውን ያንን ፍቅር እያሰብን በዚያ ፍቅርም ተመርተን ወደ ደጁ አድርሶን ወደ ማዕዱ እንዲያደርሰን እንዲያበቃን ያንን የመስቀል ፍቅር የምናስብበት መስቀሉን በልባችንን እንዲተክልልን ሁልጊዜም ከዚህ መስቀል ጋር መኖር አለብን። ዓይናችንን ከመስቀልህ፣ ልባችንን ከቃልህ፣ አንደበታችንን በጊዜውም ያለ ጊዜውም ከጸሎት ከምስጋና አታርቅብን እያልን ዘወትር መማፀን አለብን። ለዛሬም እንግዲህ ቸርነቱንና ምሕረቱን አብዝቶ ይህችን ቀን ለማየት ያበቃን የመስቀሉ ጌታ በዚህ ሁኔታ አስተምሮናል፣ መክሮናል። አሁንም በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሰን አደረሳችሁ። በነጻች በጎላች በተረዳች በዚች በተዋህዶ እምነታችን ወደ እያንዳንዳችን ልቦና አምላካችን አድርሶልን ለፍሬ ለበረከት አድርግልን እያልን ደጅ እየጠናን የምንከታተለውን ማህደረ ተዋህዶ መንፈሳዊ የዩቱብ አገልግሎታችንን ነበረ ስናደምጥ የቆየ ነው። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በመስቀል ላይ ያገኘናት አዛኝት እናቱን እመብርሃን የመስቀል ላይ አደራ እናታችን ለሁላችንም አደራ እያለች በቀደመ ቃል ኪዳኗ ወደ ደጉ ወደ መልካሙ ሕይወት ሁልጊዜም እንድታመለክተን አምላካችን በቸርነቱ ስለሷ ብሎ እንዲለመነን መጨረሻችንም እንዲያሳምርልን ፈቃዱ ይሁንልን። አሜን። ይቆየን። በቀጣዩ እንደሱ እንደ አምላካችን ፈቃድ ከቅዱስ ቁርባን ጋር የተያያዙ ጥያቄዎችን የምንመለከትበት ክፍል 3ን ይዘን እንመጣለን። ለሁሉም አምላካችን አሁንም በመስቀሉ ፍቅር ይጠብቀን። አሜን። ይቆየን።